ሰላም ሰላም ውድ የአሙ ቻናል ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁ? ዛሬ የምሰራው ፈታይር አሰራር ነው። አጠር ቀልጠፍ ያለች ፈታይር ናት። ትወዱታላችሁ ብዬ አስባለሁ። በመጀመሪያ የሚያስፈልገን ሊጥ ነው። እንደ ማንኛውም ሊጥ ነው ቦካሁት፣ ቦክቷል። በመቀጠል የሚያስፈልገን እዚህ ጋር ዶሮ አለኝ፣ ዘይቱን አለኝ፣ ፒዛ ሶስ አለኝ፣ mozzarella cheese አለኝ፣ لبن አለኝ። ይህንን ምን ነበር ስሙ? زعتر እና ይሄ ቆስጣ ነው። በሀገራችን ቆስጣ ነው የሚባለው። እንቁላል፣ አንድ እንቁላል አለኝ፣ ጥቁር ቅመም አለኝ። ተከታተሉ። ይኸውላችሁ ይሄኛው እንትን ነው፣ لبن ነው። ቅድም ያሳየኋችሁ ውስጡ لبن ነው። لبن ና زعتر ቀላቅዬ ውስጡ لبن ና زعتر ነው ያለው። ይሄንን ደግሞ ቆስጣው ነው። ይሄንን ደግሞ ፒዛ በሚለው በጣም አሪፍ ነው። በተለይ ልጆች ያለበት ቤት ለልጆች ቁርስ ላይ ሻይ ሰዓት በጣም ይጣፍጣል። እናንተም ሁላችሁም በየቤታችሁ ሰርታችሁ ትሞክሩ። ይህን ይመስላል። ፍሬሜን ለኩሼዋለሁ። Oven ኑን 15 ደቂቃ መሞቅ አለበት። ሞቆልኛል። ይህን ይመስላል። ተከታተሉ፣ የትም እንዳትሄዱ። Oven ኑን 250 ዲግሪ ነው እንትን ያልኩት የለኮስኩት። እናንተ እንደየቤታችሁ ነው የምትለኩሱት። ማለት ይሄ ፈታይር ስለሆነ ብዙ እሳት አያስፈልገውም። ሞቆልኛል። አስገብቼዋለሁ። 15 ደቂቃ 20 ደቂቃ፣ ከ15 እስከ 20 ደቂቃ ይበቃዋል። ይኸው ፈታይሩ በቅቶታል። 20 ደቂቃ አቆይቼዋለሁ فرن ውስጥ፣ oven ውስጥ። ይህን ይመስላል። ብዙ አያቆይም። በትንሽ ደቂቃ ነው ሰርተን የምንጨርሰው። ሁላችንም በየቤታችን እንሞክረው። ለልጆች ሻይ ሰዓት እንዲሁም ለቁርስ በጣም ቆንጆ ነው። ሞክሩት ሁላችሁም በየቤታችሁ። እያንዳንዱ ስላላሳየኋችሁ ያው ቪዲዮ በራሴ ስለምቀርጽ አልተመቸኝም። ሊጡም ሳቦካው ስጠቀልለውም አይመችም ራሴ ስለምቀርጸው ለዛ ነው ይቅርታ ጠይቃለሁ። ቪዲዮውም ይራዘማል እንደዛ ሲሆን ያው ባጭሩ ላሳያችሁ ብዬ ነው። ብቻ ቆንጆ አሰራር ነው። ሁላችሁም ሰርታችሁት ሞክሩት በየቤታችሁ። ፈታይሩ ደርሰዋል። ይህን ይመስላል። በጣም ነው የሚጣፍጠው። ሁላችሁም ሰርታችሁ ትሞክሩት። የመዳም ቅመሞች እየሰራችሁ ለመዳሞቻችሁ ለልጆቻቸው እንደዚህ ሰርታችሁ አብሏቸው፣ እነሱም ደግሞ ይደሰታሉ። እንደዚህ ሰርተን ስናበላቸው ደስ ይላቸዋል። ይህን ይመስላል ፈታይራችን። በጣም ይጣፍጣል። የእውነት በጣም ነው የሚጣፍጠው። ሁላችሁም ሰርታችሁ ሞክሩ። በእኔ ይሁንባችሁ። በአጭር ደቂቃ ውስጥ ነው የሰራሁት። እንዳያችሁኝ ብዙ ነገር ደግሞ አያስፈልገውም። Wow ነው።
ውድ የቻናሌ ቤተሰቦች፣ ለምታበረታቱኝ፣ ጎበዝ በርቺ ለምትሉኝ ሁላችሁም ከልብ አመሰግናለሁ። ቤተሰብ ያልሆናችሁም ደግሞ የደወሉ ምልክት በመጫን subscribe በማድረግ ቤተሰብ እንድትሆኑ በትህትና እጠይቃለሁ። መልካም ጊዜ ይሁንላችሁ።